የእግዚአብሔር ሰው ነቢይ ምስጢሩን ካገኘው ቀን ጀምሮ ብርሃን በርቶልኛል። የመንፈሳዊ ብርሃን በርቶልኛል። እዚህ ቤተ ክርስቲያን ስመጣ መጀመሪያ ጊዜ ላይ ወንድሜ፣ ታናሽ ወንድሜ ነው እዚህ የጠቆመኝ። ስመጣ በጣም የእግዚአብሔር ቃል፣ የእግዚአብሔርን ክብር አየው። የእግዚአብሔር እጅ ሲገለጥ አየው። እዚህ church ከመጣው ጀምሮ አዳዲስ ነገሮችን ማየት ጀመርኩኝ። አይኔ እየተገለጠ በራእይ ማየት ጀመርኩኝ። ኢየሱስ ጌታ ነው። ከዛ አንድ ቀን በቆሎ ሲጸልይ ያንን ቆሎ ተሻምቼ ትንሽ እየወሰድኩ ሆዴን በጣም ይነፋኝ ነበር እና እንደዚህ እንደ እርጉዝ ያደረገኝ ነበር። በጣም እንደዚህ ያድግ ነበር እና የውጭ ምግብ ራሱ መብላት አልችልም ነበር። አንዳንድ ጊዜ ከቻልኩ የቤት ምግብ ነው ይዤ የሚሄደው፣ ካልቻልኩ ደግሞ ጾሜን እውላለሁ። በጣም ነበር እንደዚህ ሆድ የሚነፋው። ያን ቆሎ ከበላሁ በኋላ ከዚህ church እንደወጣው 5 ደቂቃ አልቆየም። ልብስ አውልቄ እንደተኛው አንሶላ ለብሼ ነው ሽንት ቤት የሄድኩት። ልብስ ለመልበስ እኳ ቱታ ለመልበስ አልቻልኩም። ሽንት ቤት ሄድኩኝ። በጣም ስጋ የመሰለ ነገር ከሆዴ ወጣ። ኢየሱስ ጌታ ነው። ከዛ በኋላ አንድ ቀን የውጭ ምግብ እበላለሁ፣ የውጭ ነገር የፈለገው ነገር እበላለሁ። አንድ ቀን አሞኝ አያውቅም። አንድ ቀን አሞኝ አያውቅም። እግዚአብሔርን አመስግኑ። ማለት የሆነ በሽታ ላይ የሆነ አውሬ የሰራ ይመስለኝ ነበር። ከዛ በኋላ ይህን ነገር አስታውሼውም ራሱ አላውቅም፣ ትዝ ብሎኝ አያውቅም። ፍጹም ሰው ፈውስ አድርጌ አግኝቻለሁ። እግዚአብሔርን አሁንም ደግማችሁ ከፍ አድርጉ። ኢየሱስ ጌታ ነው። የእግዚአብሔር ሰው አንድ ጊዜ ኮንፈረንስ ላይ ኤቨረስት ላይ ያዘጋጀው ጊዜ ላይ ደግሞ ሁሉም ሰው የያዘው ውሃ ተቀየረ፣ ወደ ጨው ተቀየረ። ቧንቧዎችን check አድርጎልኝ ሂዱ ሲል የዛኔ እኔ አገለግል ነበረ እና በዲቁና አገለግል ነበረ። ሮጬ ሄጄ ቧንቧውን check ሲያደርግ ጨው ጨው ይላል። ታላቅ የእግዚአብሔር ክንድ ተገለጠ። ማለት ከዚህ በፊት ተስፋ ነበረ፣ ትንቢት ተስፋ ነበር። አሁን ግን የተገለጠ ተስፋ ነው የምናየው።
ከጉባኤ መካከል ነበር አንተ ወጥተህ ሄደህ check ያደረግከው ቧንቧውን?
አዎ፣ እሱ
ማለት ግቢ ያለው በሙሉ ቧንቧው ነው ወደ ጨው የተቀየረው።
ቧንቧው ያለውን ነው ሄጄ check ያደረኩት።
ክብር ለእግዚአብሔር አምጡ እስኪ።
ማለት መጽሐፍ ቅዱስ በኤልሳም በሙሴም የተደረገውን ታምር እንደ ታሪክ ሆኖ ነበር ስናነበው ነበር። አሁን ግን የተገለጠ ነቢይ የተገለጠ ነገር እያየን ነው።
አሜን።
ለተገለጠው ክብር ከፍ አድርጋችሁ እንደገና አሁን እንደገና እኔ በጣም የገረመኝ ነገር፣ በጣም ደግሞ የገረመኝ ነገር ያንን ጨው የተቀየረውን ጨው ስንበላ ስንጠጣ ሆዳችን ያለ በሽታ በሙሉ ነው የሚጠፋው። ለባለቤቴ አባት ይዤ ሄድኩኝ እንዶድ የሚባል ሰፈር ሰጥቼው ልክ ስመጣ ደውሎ ምንድን ነው ሰጠኝ የሄድከው ልጄ ነው ያለ።
ሃሌሉያ።
ምን አድርገህብኝ ነው የሄድከው አለ። እንዳለ ሆዱ ያለ ምናምንቴ እንዳለ ነው የወጣው። እግዚአብሔር እንደገና ክብር። ብዙ መሰክረው አለ።
ውሃ ብቻ ነው ይዘህ የሄድከው። ለባለቤት አባት ሲጸለይ የተቀየረውን ውሃ ወደ ጨው የተቀየረውን ውሃ ይዘህ ሄድክ። ያንን ጠጡ እና ተፈወሱ።
ወዲያው ነው የተፈወሰው።
ለጌታ ክብር ስጡ እስኪ። ሃሌሉያ ሃሌሉያ።
ባለቤቴ እንደውም ሳይበላ ምግብ እንዳሰጠው ኧረ ተው ምግብ እንደውም እንትን አይልም እያለችኝ ነበረ።
ሃሌሉያ። ኢየሱስ ጌታ ነው።
እሷም ከልጅነቷ ጀምሮ ስጋ አትበላም ነበረ። ያንን ውሃ ከጠጣች በኋላ ስጋ መብላት
ስጋ አትወድም ነበር ማለት ነው።
አትበላም ነበረ።
አሁን ስጋ ትበላለች፣ ክትፎ ትበላለች፣ ጥብስ ትበላለች፣ ቁርጥ ትበላለች። እሰይ ለጌታ ክብር ስጡ እባካችሁ። እንዲህ ነው።
በጣም እውነት እግዚአብሔር እዚህ የገለጠው ያደረገልኝ ነገር እነዚህ ለወንድሞቼም ሰዓት እፈጃለሁ። በጣም ብዙ ነገር አለ። በሚቀጥለው ግን እመሰክራለሁ። ኢየሱስ ጌታ ነው።
አሜን።
ከሚገርመኝ ከደነቀኝ ነገር ካስደነቀኝ ነገር ደግሞ ትናንትና የሆነ ታምር ተሰራ። ኢየሱስ ጌታ ነው። እግዚአብሔር ጸጋ እኛ ላይ ሲያመጣ ነበረ። ትናንትና የነበራችሁ እስኪ እጃችሁን ከፍ አድርጉልኝ። ከፍ አድርጉት፣ በደንብ ከፍ አድርጉት። ኢየሱስ ጌታ ነው።
አሜን።
የእግዚአብሔር ሰው ነቢይ ሚስጥሩ ሲጸልይ አይናችሁን ጨፍኑ ጸልዩ፣ በመንፈስ ሁኑ እያለ እየጸለየ እያለ አይኔን ጨፍኜ እየጸለየ ያለ የማልቋቋመው ክብር ወደ ሰማይ ከፍ የሚያደርግ ነገር ነው የመጣብኝ ከእግሬ ስር። ከግንዴ ላይ የሆነ ኃይል ሲወጣ አየሁ። ከዛ እዚህ መሀል ጣቴን ጣ አደረገኝና እንዲህ ምን መጣ ብዬ እንዲህ ሳየው የሆነ ወርቅ ነገር በእጄ የታጠቀ ነገር አለ። ትናንትና ያያችሁ ትናንትና እንዲህ ወርቅ የሆነላችሁ ሰዎች ኢየሱስ ጌታ ነው።
ማለት እጅህ ላይ ነው ወርቅ የሚመስል ነገር የታየው ሲጸልይ።
እጄ ላይ ወርቅ የሚመስል ነገር ያብረቀርቃል እና እንደ ዘይት የሆነ የሚፈልቅ ነገር አለ።
ክብር ለኢየሱስ ይሁን። ስለ ጸጋ ነበር የሚጸልይላቸው።
ስለ ጸጋ ነበር የሚጸልየው።
በኢየሱስ ስም ይበዛላችኋል።
አሜን። እና ተሐድሶ የሚያመጡ ሰዎች ናቸው እነዚህ ሰዎች፣ ይህ ጸጋ የመጣባቸው ሰዎች እያለ ሲናገር ነበረ። እኔ በጣም የገረመኝ ደግሞ ከዚህ ሄጄ ቤት ደግሞ ባለቤቴ አንድ እንድትመጪ እፈቅዳለሁ። ወደዚህ እንድትመጪ እፈልጋለሁ።
ለጌታ ክብር እየሰጣችሁ እስኪ።
እሷ ባለቤቴ ትናንትና እዚህ ቁጭ ብዬ ማለት ነው ለሌሎች እስኪ እጃቸውን እዩ ሲባል እኔ በጣም ደንግጬ አረ እጄን እዩ እያልኳት ነበር። እዛ ጋር ቁጭ ብላ አረ እጄን እዩ የሆነ ነገር እየፈለቀ ነው እያልኳት ነበረ። ቤትም ሄጄ ቀጠለ ይሄ ነገር። ቁጭ ብዬ ሶፋ ላይ አላበቃም።
እዚህ አላበቃም፣ ቤትም ይቀጥላል።
ሶፋ ላይ ቁጭ ብዬ እዚህ ጋር የሆነ ነገር ነዘረኝ፣ የሆነ ነገር ነዘረኝ እና የሆነ ኃይል ነገር እየተሰማኝ ነው። ተንብይ ተንብይ፣ ጸልይ ጸልይ የሚል መንፈስ መጣ። እንዴ አሹዬ እዚህ ጋር ምንድን ነው ያለ አለችኝ። እኔ እንጃ የሆነ ነገር ግን እየነዘረኝ ነው አልኳት። ከዛ ከዚህ ዝም ብሎ እንደ ዘይት ነገር የሚፈልቅ ነገር ነበር። ከኔ እየጠረገች እሷ ላይ እንዲህ ትላለች።
ሃሌሉያ! እስኪ ስጣት ማይኩን እስኪ። ኢየሱስ ጌታ ነው። ምንድን ነበር ያየሽው ፊቱ ላይ?
መጀመሪያ ያየሁት እኔ ነኝ እና ፊት ምንድን ነው አልኩት። መጀመሪያ እጁ ላይ ነው። እጁ በጣም ሲፈልቅ ነበር፣ ይሄ መሀል እጁ ላይ ማለት ነው። እና እዚህ ሆነው ገብተን እያወራን ነበር። ልክ እያወራን ሳለ እያየሁት መጀመሪያ አልነበረም። በጣም ተደንቀን እያወራን ነበር። ልክ እያወራን ሳለ እያየ ነው ይሄ ከመሀል ጣቱ ላይ እንደ መሀል እንትኑ ላይ የመዳፉ ላይ እና እየፈለቀ ነበር። ይሄ ወርቃማ ይሄ ነገር የሚመስል ነገር ወርቃማ ነገር ይሄ silver እንደዛ ነገር እጁ ላይ ሲፈልቅ እንደ ዘይት ነገር እና እየፈለቀ ነበር። ልክ ፊቱን ሳየው ልክ እያየሁት ነው እያየሁት እዚህ ጋር የሆነ እንደ ዘይት ነገር ሲፈልቅ ነበር እና እሺ ምንድን ነው ፊት አልኩት። ምንድን ነው ስለው እዚህ ጋር ነው አለኝ። ግን አልነገርኩትም። እያየሁ ያለሁት ግን እዚህ ጋር ነው እዚህ ጋር ነው ሲለኝ እንዴት አወቅክ አልኩት። እንዴት አወቅክ ስለው አይ እዚህ ጋር የሆነ የሚሰማኝ ስሜት አለ አለ እና እዚህ ጋር በቃ የሆነ እየነዘረኝ ነው ሲል እያየሁት በቃ ይሄ እንደዚህ እየፈለቀ ነበር።
ዘይት መሰል ነው ወርቅ
ዘይት የሚመስል ነገር እንደዚህ እየወረደ ነው እና ለየት ብሎ ማለት ነው። እና እጁ ላይ በቃ በጣም የማይቋረጥ ነገር ነበር እና ይሄን እንደው ማመስገን በቃ ምን መተኛት አልቻልም። ክብሩ የሚገርም ቤት ድረስ ነው በቃ የገባው ማለት ነው።
ሃሌሉያ! ለጌታ ክብር ክብር።
ሌላ የሆነው ነገር መጨመር የምፈልገው ነገር ያው ፈርቼ ነው እስካሁን ያልመሰከርኩት። ከልጅነቴ ጀምሮ ስጋ በልቼ አላውቅም እና ከህፃንነቴ ጭራሽ ስጋ ምን ምን እንደሚል ራሱ አላውቅም። እና እቃ ስጋ ቤት ሲገባ በተለየ እቃ ነው ለእኔ የሚሰጠኝ፣ አይነካካም እና ጭራሹ ያስጠላኛል፣ አልወድም በቃ። እና አባቴ በጣም በቃ ሁሌ ገባው ነበር እና እንደውም ስጋ ለምንድን ነው የማትበይው? እና እዛ ሰፈር ደግሞ ወጥ የምትሰራ ወጥ ቤት ሰራተኛ ናት እና ስጋ ማትበላለች። በእሷ ስም ይጠራኛል እንድናደድ ማለት ነው እንድበላ ብሎ በእሷ ስም ይጠራኝ ነበር። ግን ያ ነገር ራሱ አድርጎ መብላት አልቻልኩም። እንግዲህ አሁን ወደ 25 ዓመቴ ነው። 25 ዓመት ሙሉ ስጋ ምን ምን እንደሚል አላውቅም ነበር። እና ኤቨረስት በ25 የባለፈው ኮንፈረንስ ላይ ለሌላ ሰው ነው ቆሎ ይዤ የገባሁት እና ታምሜ ህመሙ ምናምን የለብኝም እና ዝም ብዬ ይዤ ገባሁ ለሌላ ሰው ብዬ ማለት ነው። እና ቆሎ ረስቼ በላሁት። ዝም ብዬ ረስቼ ነው የበላሁት በከጄ ላይ የተጸለይበት መሆኑ ረስቼ እጄ ላይ ማግኘቴን ብቻ ረስቼ በላሁት። ገባው አቃጠለኝ። ከዛ ልክ አቃጠለኝ፣ ያው ወደ ማስመለስ ምናምን መጣ። ወደ ታች ይለኝ ነበረ። ሌሊቱን ሙሉ እንደዛ አደርኩኝ። ጠዋት ተነስቼ እኔ ስጋ መብላት አለብኝ እና በቃ ስጋ መብላት አለብኝ አልኩኝ። ይሄ ሁሉ አመታት የቆየውን ነገር ዛሬ መብላት አለብኝ ብዬ ዛሬ ትጋብዘኛለች ስጋ መብላት አለብኝ አልኩት።
ስለዚህ በቆሎ ላይ በተደረገው ጸሎት ያንን ቆሎ ስትበይ ለ25 ዓመት የማትበይውን ስጋ ነው መብላት የጀመርሽው
አዎ ያኔውኑ በቃ ወጣን ከዚህ ከ church። እሁድ ማታ ነው የበላሁት። ሰኞ እዚህ ሰኞ ሄጄ በላው ስጋውን።
ስለ በቃ ጣዕሙ ራሱ በቃ በጣም ነው የሚያስጠላኝ፣ መጣጣም አልችልም። እና በቃ በደንብ በላውኝ። ምንም በቃ ምንም ስሜት የለም። በፊት ስበላ ያመኝ ነበር፣ ወዴን ይቆርጠኝ ነበረ እና ያ ነገር ሁሉ ጠፋ። Normal በቃ ሌላው ምግብ እንደምመገበው መመገብ ጀመርኩኝ። የእግዚአብሔር ስም እየተባረከ ይሁን እና እዚህ ቤት የክብር ቤት ነው እና በጣም ጸጋ የሚገለጥበት ቤት ነው። የፈውስ ቤት ነው እና ተጠቀሙበት እላለሁኝ።
አሜን። እልል በሉ ነው። ለጌታ ክብር እንደገና አጨብጭባችሁ እልል ብላችሁ አክብሩት። ሃሌሉያ።
ማለት በጣም እኔ የእግዚአብሔር ሰው ነቢይ ምስጢሩን ባገኘው ቀን ጀምሮ የበለጠ እግዚአብሔርን እንድፈራ አድርጎኛል። በሱ ላይ የሚገለጠው ክብር እግዚአብሔርን እንድፈራ አድርጎኛል። እኔ አንድ ታምር በሱ እጅ የሆነ ነገር ሲደረግ እግዚአብሔርን እንድፈራው ይችላል የሚል መንፈስ እንዲሰጠኝ አደረገኝ። እስኪ እግዚአብሔርን አክብሩልኝ።
አሜን።
አንተ ለእኔ ብቻ አይደለም፣ አንተ ለእኔ ብቻ አይደለም፣ አንተ ለዓለም ገና ብቻ አይደለም፣ ለምድር ዳርቻ መጨረሻ ድረስ አንተ ነብይ ነህ። አንተ ነብይ ነህ። እውነተኛ የእግዚአብሔር ነብይ ነህ። ከገረመኝ ነገር ደግሞ ነብይነቱን እንዴት ብዬ እንደምገልጸው አላቅም፣ ግን ኃጢአት የሰራ ሰው እንኳ ከነ ኃጢአቱ ገብቶ እግዚአብሔር በሚገባው ቋንቋ ያን ሰው እንዲናገረው ያደርገዋል። እሱ ላይ ከመጣው ጸጋ የተነሳ እግዚአብሔር የተባረከ ይሆን። ማለት የተገለጠ ነገር ነው እየተደረገ ያለው። ከዚህ በኋላ በቃ ተድበስብሶ የሆነ አስመስሎ መኖር አብቅቷል። እግዚአብሔር ጸጋን እያመጣ ነው። እንዲህ አይነትን ሰው አስነስቶልናል። እስኪ እግዚአብሔርን ከፍ አድርጉልኝ። አሁንም